ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ ጥጋቡ ማርቆስ Official YouTube channel። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ የተለያዩ ወቅታዊ፣ ሀገር አቀፋዊ እንዲሁም ዓለም አቀፋዊ መረጃዎችን እንድታገኙ እየጋበዝኩኝ ቀጥታ ወደ ሰዓቱ መረጃዎች ይሸጋግራሉ። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር እገዳ ጣለ። የኤርትራ መንግስት የኢትዮጵያ አየር መንገዱ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ ትዕዛዝ አስተላለፈ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገዱ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን ሙሉ በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያው አስታውቋል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ ቢቢሲ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት እንዳልተሳካ ጠቅሷል። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓልም ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱ ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በቲኬት መሸጫ ቢሮዎች ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ቲኬቶችን እየሸጠ ይገኛል። የኢትዮጵያ አየር መንገዱ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎች ያደርጋል። ከኢትዮጵያ አየር መንገዱ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ በመደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉት ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረጉም ተዘግቧል። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩ አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበረ በረራ የጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ Declaration የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎት እንዲቀጥሉ እድል ፈጥሮ ነበረ። በአሁኑ ወቅት ሁለቱን አገራት የሚያዋስኑ የድንበር በሮች ሙሉ በሙሉ ተዘግቶ የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃቱን ተከትሎ መልሶ መሻከሩ ይገለጻል። በሰሜን ጦርነት የኤርትራ መንግስት ከፌዴራሉ መንግስት ጎን ተሰልፎ የትግራይ ኃይሎች ሲዋጋ መቆየቱንም ዘገባው አውስቷል። ዘግይቶ በወጣው መረጃ መሰረት እንግዲህ የኢትዮጵያ አየር መንገድ ባለስልጣን የሚከተለውን መግለጫ አውጥቷል። ውድ መንገደኞቻችን፣ የኤርትራ ሲቪል አቪዬሽን ባለስልጣን እንደ አውሮፓውያን አቆጣጠር 21 July 2024 ለአየር መንገዳችን በላከው ደብዳቤ እንደ አውሮፓውያን አቆጣጠር ከ September 30 ቀን 2024 ዓ.ም ጀምሮ አየር መንገዳችን ወደ ኤርትራ የሚያደርገውን ሁሉንም በረራ ማገዱን አሳውቆናል።
ደብዳቤው ለክልከላው ውሳኔ ያደረሱ ምክንያቶች አልጠቀሰም። ይሁን እንጂ የኢትዮጵያ አየር መንገድ ጉዳዩን አስመልክቶ የኤርትራ ሲቪል አቪዬሽን ኮሚኒኬሽን ባለስልጣን ለማግኘት ጥረት በማድረግ ላይ እንደሚገኝና ጉዳዩን በበጎ መልክ እልባት እንደሚያገኝ ያለውን እምነት ይገልጻል። በዚህ አጋጣሚ አየር መንገዱ ተጨማሪ መረጃዎች እንደተገኙ ለውድ ደንበኞቻችን እንደሚያሳውቅ ለመግለጽ ይወዳል ሲል የኢትዮጵያ አየር መንገድ ድረገጽ መረጃውን አጋርቶናል። እንግዲህ የኤርትራ መንግስት ከዚህ በፊትም የተለያዩ ምክንያቶችን ያው ሲፈልግ ነበረ። በተለይም በህወሓትና በኢትዮጵያ መንግስት መካከል በነበረው ጦርነት እንግዲህ ለምን እኔም በፕሪቶሪያ ሄጄ ለምን አልተደራደርኩም አይነት ነገሮችን በማንሳት በኢትዮጵያ መንግስት ላይ እንዳኮረፈ ከዚህ በፊት በተለያየ መልክ እኔም እንዲሁም ደግሞ ሌሎች መረጃ ሰጪዎች መዘገባችን ይታወቃል። እናም አሁን ላይ እንግዲህ ያንን ቂም በመያዝ አሁንም የኢትዮጵያ የምታደርገውን የአየር በረራ ወይም ደግሞ ወደ ኤርትራ የሚደረጉ በረራዎች እንድታገዱ በሚል ነው እንግዲህ ከመስከረም 20 በኋላ ምንም አይነት በረራ እንደሌለ የገለጸው። Anyways ግን የኢትዮጵያ አየር መንገድ ደግሞ የሄደበት እጅግ የሚበረታታ ነው። ነገሮችን በብልሃት፣ በስሜት ሳይሆን በብልሃት ለመፍታት የኢትዮጵያ አየር መንገድ ነገሮችን ከ political ጉዳዮች ጋር ሳያገናኝ ነገር ግን technical ና እንዲሁም ደግሞ መፈታት ያለባቸው መልካም አስተዳደር ችግሮች ከላይ ቢቢሲ ላይ እንደተጠቀሰው የተለያዩ ችግሮች አሉ። እነኚህን ችግሮችን ደግሞ ለማስተካከል ጥረት እንደሚያደርግ ነው የኢትዮጵያ አየር መንገድ የገለጸው። Anyways እኛም ነገሮችን በ positive ወስደን እውነትም የተባለው ችግር አለ ወይስ የለም የሚለውን የኢትዮጵያ አየር መንገድም ጉዳዩን በባለሙያዎች በኩል የኮሚቴ አቋቁሞ ችግሮች መኖራቸውና አለመኖራቸውን በማወቅ እንግዲህ ሁኔታውን ችግሩን የመፍታት እርምጃዎችን አካሄዶችን መውሰድ አለበት ብለን እንጠቁማለን። እንግዲህ የኤርትራ አየር መንገድ የሚዘጋ ከሆነ ኢትዮጵያ ለተጨማሪ ወጪ እንደምትዳረግ ነው። በተለይም አውሮፓ የምታደርጋቸው በረራዎች እንዲሁም ወደ አረብ ሀገራትም የምታደርጋቸው በረራዎች፣ ወደ ጣሊያን እንዲሁም ሌሎች ሀገሮችንም የምታደርጋቸው በረራዎች የኤርትራ አየር መንገድን ትጠቀማለች። ይህ አየር መንገድ ከተዘጋ እጅግ በጣም አስቸጋሪ ነው የሚሆነውና እንግዲህ የኢትዮጵያ አየር መንገድ ስለ ጉዳዩ አሁን ላይ እየተከታተለ ስለሆነ የደረሰበትን እየተከታተልም የማቀርብላችሁ ይሆናል። የኢትዮጵያ አየር መንገድም የደረሰበትን ለሕዝብ ይፋ እንደሚያደርግ ነው የገለጸው። እንግዲህ በቀጣይ በዚህ ዙሪያ የአዲስ መረጃዎች ካሉ ይዤላችሁ የምመጣ ይሆናል። ለቻናል አዲስ ናችሁ ቻናልን subscribe ማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ መልካም ቆይታ። ሰላም ለሀገራችን ኢትዮጵያ።